ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ትምህርት የሐዋርያ ጳውሎስ ሕይወቱና ትምህርቱ የሚል እየተማርን ነው። እንግዲህ እስካሁን እስከ አምስት ይሁን ስድስት ክፍል ተምረናል። በክፍል በክፍል ከፍለን እንደውም አንደኛ ክፍል፣ አንደኛ ትምህርት፣ ሁለተኛ ትምህርት፣ ሶስተኛ ትምህርት እያልን በስሩ በጣም ብዙ ርዕሶችን ተምረናል። እስከ ትምህርት 6 ድረስ ተምረናል እና ትምህርት 6 ድረስ እንግዲህ በስሮቹ ብዙ ርዕሶችን እያደረግን በተለይ እንግዲህ እንደነገርኳችሁ የተወሰነ ትንሽ ለመከለስ ያህል የሐዋርያ ጳውሎስ ሕይወት የሚጀምረው የሐዋርያት ሥራ ምዕራፍ 9 ላይ ነው። እንግዲህ ጸሐፊው ሉቃስ የሐዋርያት ሥራን ለሁለት ከፍሎ ነው የሚያሳየን። በሁለት ትልልቅ ሐዋርያት የሚመራ ትምህርት ነው የሚያሳየን። የሐዋርያት ሥራ እንግዲህ ከምዕራፍ 1 ጀምሮ እስከ ምዕራፍ 12 ድረስ ጴጥሮስ ይመራዋል። ከምዕራፍ 13 ጀምሮ ደግሞ እስከ 28 ያለውን ሐዋርያው ቅዱስ ጳውሎስ ሲመራው ለሁለት ተከፍሎ እንደዛ አድርጎ ነው ጸሐፊው ያስቀመጠልን። በእርግጥ የሐዋርያ ጳውሎስ ሕይወት የሚጀምረው እንግዲህ ምዕራፍ 9 ላይ ነው። እንግዲህ ከመሪዎች ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት የይለፍ ደብዳቤ ይቀበላል። ክርስቲያኖችን ለማሰር፣ ለመግረፍ፣ አሳልፎ ለመስጠት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ ጌታ ኢየሱስ ክርስቶስ ራሱ በብርሃን ይገናኘዋል። ከዛ በኋላ እዛው ደማስቆ አገልግሎቱን ይጀምራል። አገልግሎቱን ይጀምራል። በምኩራብ እየገባ ያስተምራልኝ። በጣም በቃ ኢየሱስ እርሱ በምድር ላይ የነበረው ኢየሱስ እርሱ ክርስቶስ ነው እያለ ያስተምር ነበረ። ከዛ በኋላ ሊገሉት አይሁዳውያን ሊገሉት ባሰቡ ጊዜ ወደ ሐዋርያት ይመጣልኝ። ሐዋርያትም ደግሞ አይ ይሄ ሰው እውነተኛ አይመስለንም፣ ሊያታልለን ይሆናል እና በፍጹም አናምነውም ብለው ምን ያደርጉታል? ገሸሽ ያደርጉታል። ምክንያቱም አላመኑትም። በፊት ያስራቸው፣ ይገርፋቸው፣ ያሳድዳቸው የነበረ አሁን በምን አይነት ሁኔታ ተለውጦ ነው እንደዚህ የሚያደርገው ብለው ባላመኑት ጊዜ በርናባስ የሐዋርያት ሥራ ምዕራፍ 4 ላይ ከሌዊ ወገን የሆነው ዮሴፍ የተባለው መሬቱን ሽጦ እርሻውን ሽጦ ለሐዋርያት አምጥቶ ገንዘቡን ከሰጠ በኋላ በርናባስ የሚል ስም እንደሰጡትኝ የመጽናናት ልጅ ወይንም አጽናኝ የሚል ስም እንደሰጡት እንመለከታለን። ይሄ በርናባስ የሐዋርያ ጳውሎስ መንፈሳዊ አባቱ ነው። ስለዚህ ምን ያደርጋል? በርናባስ ይሄድና ጳውሎስን ይገናኘዋል። ሳኦል ነበረ ስሙ። ከዛም በኋላ ይጠይቀዋል፣ እንዴት ጌታን እንዳገኘ ይነግረዋል። በደማስቆ እንዴት ጌታ እንደተገናኘው። ከዛ በኋላ ለሐዋርያት ያመጣና ምን ያደርገዋልኝ? በስነ ስርዓት ይተርክላቸዋል። ስለዚህ ሐዋርያት አመኑት። አመኑትና ከነሱ ጋር ሆኖ በኃይል ወንጌልን ይሰብካል። የሐዋርያት ስራን በምታነቡበት ጊዜ ምዕራፍ 9 የሚገርም ነገር ነው። መልስ ያሳጣቸው ነበር። በየምኩራቡ ሁሉ እየገባ ኢየሱስ እርሱ ክርስቶስ ነው፣ አዳኝ ነው፣ መሲህ ነው፣ ጌታ ነው እያለ ይሰብክ ነበረ። የዚህ ጊዜ አይሁዳውያን ሊገሉት ባሰቡ ጊዜ የከተማውን በር ዘግተው ማለዳ እንገለዋለን ባሉ ጊዜ ሐዋርያት በመስኮት አድርገው፣ በቃ ትንሽዬ ሰው ነው፣ በቅርጫት አድርገው በመስኮት አስወጡት። ወደ አገሩ ወደ ጠርሴስ እንዲሄድ አደረጉ ማለት ነው። ስለዚህ እዛ ሆኖ ለአንድ ለ3 ዓመት እዛ ከቆየ በኋላ የአንጾኪያ ቤተክርስቲያን ትከፈታለች። እንግዲህ የአንጾኪያ ቤተክርስቲያን በእስጢፋኖስ ምክንያት ነው። እስጢፋኖስ ሲወገር ክርስቲያኖች ይበተናሉ። ከዛ በኋላ ወደ ደርቤን፣ ወደ ኢንቆንያ፣ ወደ አንጾኪያ አይሁዳውያን ይበተኑና በሙሉ የተደረገው ነገር ምንድን ነው? አይሁድ ለአይሁድ ወንጌል ይሰብካል። ነገር ግን የተወሰኑ አይሁድ ወደ አንጾኪያ፣ አንጾኪያ እንግዲህ የግሪክ ከተማ ናት። ወደ አንጾኪያ ገብተው ወንጌልን ሰበኩ ይላል። ለግሪኮች ወንጌልን ሰበኩ ይላል። ስለዚህ የአንጾኪያ ቤተክርስቲያን ፕላን ተደረገች፣ ተከፈተች ማለት ነው። እና ከአቅም በላይ ሆነ ማለት ነው። ክርስቲያኖች በጣም ብዙ፣ በጣም ከተማይቱ በወንጌል ስትጥለቀለቅ ሐዋርያት ያሉት ኢየሩሳሌም ነው። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ሆነው አንድ ላይ ማንን ይልኩታል? በርናባስን ይልኩታል ለአንጾኪያ ቤተክርስቲያን። ስለዚህ የሐዋርያት ሥራ ምዕራፍ 11 ላይ ታገኙታላችሁ። ከዛ በኋላ በርናባስ ይመጣና ሲያያቸው እየበዙ በእግዚአብሔር ቃል በጸሎት እጅ እየጫነ በመንፈስ ቅዱስ እየተሞሉ አጋንንት እየወጣ ኃይለኛ revival ሆነ። የአንጾኪያ ቤተክርስቲያን አይሁድ፣ አሕዛብ፣ ጥቁር፣ ነጭ፣ ሴት፣ ወንድ አንድ ላይ ሆኖ የሚያመልክባት። በብሉይ ኪዳን እንደዛ አይደለም። ሴትና ወንድ አንድ ላይ ሆኖ አያመልክም። እንደገና አይሁዳውያንና አሕዛብና እስራኤላውያን አንድ ላይ ሆኖ አያመልኩም። ወገኖች፣ አንድ ላይ ሆነው የሚያመልኩባት ቤተክርስቲያን በሚገርም ሁኔታ በኃይለኛ revival ከተማዋ ስትናወጥ፣ ወገኖች፣ ይሄ ለዚህ ማን ያስፈልግ ነበረ? ሳውል ያስፈልግ ነበር። ምክንያቱም የሐዋርያት ሥራ ምዕራፍ 9 ላይ ምን ብሎታል? ለአሕዛብ፣ ለእስራኤል፣ ለነገስታት ስሜን የሚሸከም የከበረ ዕቃዬ ነው ስላለው፣ ስለዚህ ይሄ ሰው የሚያስፈልገው ሳኦል ለአንጾኪያ ቤተክርስቲያን ያስፈልጋል አለና በርናባስ ጠርሴስ ሄደና ሳውልን ይዞት መጣ። እና እዛችው ቤተክርስቲያን ለአንድ ዓመት በደንብ አድርገው መሰረት ያለው ትምህርት ካስተማሩ በኋላ፣ ጳውሎስ እንደምታውቁት በገማልያ ስር ነው የተማረው። ገማልያ ማለት የአይሁድ ምሁር ነው፣ የአይሁድ ሕግ ሊቅ ነው ወገኖች ሆይ። ዛሬ እንግዲህ በማስተርስ፣ በዲግሪ፣ በምናምን በምናምን፣ በ PhD ምናምን እንደምንለው በቴዎሎጂ ከዛም በላይ የሆነ ሊቅ ነው፣ ፈራጅ ነው ደግሞ። እና በሱ ስር ነው የተማረው። ጳውሎስ በደንብ አድርጎ ካስተማራቸው በኋላ፣ ነገር ግን የሐዋርያት ሥራ ምዕራፍ 13 ላይ መንፈስ ቅዱስ በርናባስንና ሳኦልን ለመረጥኳቸው ስራ ለዩልኝ አለ። ስለዚህ ለወንጌል ተለዩ ማለት ነው። መሪዎች ነቢያት ያንን በመንፈስ ቅዱስ ትንቢት ሲመጣ ምን አደረጓቸው? ስለዚህ ለወንጌል ወጡ ማለት ነው። ከየት? ከአንጾኪያ ቤተክርስቲያን ተነሱና እንግዲህ ጳውሎስ እነዚህ አውሮፓ፣ እስያ አገሮችን፣ የተወሰኑ የአፍሪካ አገሮችን ሁሉ በሙሉ በወንጌል ሶስት ጊዜ ዞሯቸዋል። የመጀመሪያው እንግዲህ ከበርናባስ ጋር ምዕራፍ 13 ተነሱ። የመጀመሪያው የወንጌል ጉዞ ምዕራፍ 13፣ ምዕራፍ 14 በ46 ዓመተ ምህረት ላይ ማለት ነው። ልክ ስለዚህ የመጀመሪያውን የወንጌል ጉዞ ከበርናባስ ጋር አደረጉ። ጳፋ ወደሚባል ከተማ ሄዱ። ወንጌል በኃይል ሰበኩ። ከዚያ ሲሊውቅያ የምትባል ከተማ ሄዱ። እዛም ወንጌል ሰበኩ። ከዛ ደግሞ ቆጵሮስ፣ ስልማና፣ የጲስድያዋ ሌላዋ አንጾኪያ፣ ጴርጌን፣ ኢቆንያ፣ ልስጥራ፣ ደርቤ፣ ኢጣሊያ፣ ጢሮአዳ የሚባሉ ከተማዎች ሄዱና ወንጌል ሰበኩ። በጣም ብዙ church ተቋቋመ። ብዙ አጋንንቶች ወጡ። የእግዚአብሔር መንግስት ተመሰረተ። ብዙ church ኦች plant ተደረጉ። ከዛም በኋላ እነሱ ወንጌል እየሰበኩ ሌሎችን የቤተ ክርስቲያን ሽማግሌዎችን እየሾሙ ሄዱ። ከዛም በኋላ ተመልሰው ወደ አንጾኪያ ቤተክርስቲያን መጡ። የመጀመሪያ ጉዟቸውን ምዕራፍ 13 እና ምዕራፍ 14 ጨርሰው መጡ ማለት ነው። እነዚህ ሁሉ ከተማ ሂደው ደርሰው በጣም ብዙ ሰው ተፈውሶ፣ ብዙ ተአምራት ተደርጎ፣ ብዙ ፈውስ ተደርጎ፣ ቤተክርስቲያን ተመስርታ በየቦታው ብዙ ሕዝብ ድኖ ተመልሰው መጡ። አንዳንድ ቦታ እንደውም ከተማው ሙሉ ይላል። አንዳንድ ቦታ ላይ እንደውም የከተማው ግማሽ ይላል። ከከተማው ሕዝብ ጥቂቱ ሲቀር ሁሉ ሕዝብ መጣ ይላል። ምዕራፍ 14ን በምታነቡበት ጊዜ እንደዛ ነው ወገኖች ሆይ። ከዛ በኋላ ምዕራፍ 15 የሐዋርያት ሥራ እንግዲህ የመጀመሪያውን የወንጌል ጉዞ አድርገው ከመጡ በኋላ ስደት ተነሳ። እነዛ አማኝ አይሁዳውያን ግርዘት ያስፈልጋል የሚሉ፣ እንደገና መገረዝም ያስፈልጋል፣ በክርስቶስ ማመንም ያስፈልጋል፣ ግርዘትም ያስፈልጋል ሲሉ እነ ጳውሎስ ቢያስረዷቸው እሺ ስላላሉ የኢየሩሳሌም የቤተ ክርስቲያን መሪዎች በ49 ዓመተ ምህረት ላይ ምን ሆነ ማለት ነው? የኢየሩሳሌም ጉባኤ ሂደው ለአንጾኪያ ቤተ ክርስቲያን ውሳኔ እንዲሰጡ ተደረገ ማለት ነው። በደብዳቤና ነቢዩ ይሁዳንና ሲላስን ጨምረው ከነ ጳውሎስ ጋር ሂደው ውሳኔ ሰጡ። ከዛ በኋላ አሁን እንግዲህ ሁለተኛው የወንጌል ጉዞ ደግሞ ምዕራፍ 16 ይጀምራል። ምዕራፍ 15 ቁጥር 36 ላይ ሁለተኛው የወንጌል ጉዞ፣ ባለፈው ያገለገልናቸውን የተከልናቸውን ቸርቾች ሂደን እንያቸው፣ እንጎብኛቸው፣ እናጽናናቸው ብሎ ጳውሎስ እንትን ያደርጋል። ከዛ በኋላ በፊት የሄደው ከበርናባስ ጋር ነበረ። አሁን በማርቆስ ምክንያት ግጭት ስለተፈጠረ ጳውሎስ ሲላስን ይዞ ሄደ። በርናባስ ደግሞ ዮሐንስ የተባለውን የማርቆስን ወንጌል የጻፈልን ማርቆስን ይዞ ለወንጌል ሄዱ ማለት ነው። እንደገና ሁለተኛ የወንጌል ጉዞ አደረጉ ማለት ነው። ከዛ በኋላ የሁለተኛው የወንጌል ጉዞ ደግሞ ሶሪያ፣ ኪልቅያ፣ ደርቤን፣ ልስጥራ፣ ፊልጵስዩስ፣ ቤሪያ፣ ተሰሎንቄ፣ አቴና፣ ቆሮንጦስን ከተማ ደግሞ በወንጌል አጥለቀለቁት። ደግሞ እንደገና በእነዚህ ከተሞች ሁሉ church plant ተደረገ። ብዙ ተአምራት ተደረገ። ብዙ አጋንንቶች ወጡ። ሰው ሁሉ ዳነ። በጣም ብዙ። ታዲያ በዚህ ሁሉ ግን ወገኖች በየገቡበት ሁሉ እንደ አይጥ እየተደበደቡ መከራው ስደቱን ልነግራችሁ አልችልም።
በየአንዳንዱ ከተማ ወገኖች ሆይ አሁንም በጣም ብዙ የወንጌል ስራ ከሰሩ በኋላ ተመልሰው እንደገና ወደ አንጾኪያ ቤተክርስቲያን መጡ። ሁለት የወንጌል ጉዞ ተደረገ ማለት ነው። አሁን ደግሞ እንደገና ሶስተኛው የወንጌል ጉዞ ደግሞ ምዕራፍ 18 ይጀምራል። እንግዲህ ሁለተኛው የወንጌል ጉዞ 50 ዓመተ ምህረት ላይ ነው። ምዕራፍ 15 ቁጥር 36 ይጀምርና ምዕራፍ 17 ላይ ያልቃል። ምዕራፍ 18 ሶስተኛው የወንጌል ጉዞ ከ52 እስከ 56 ዓመተ ምህረት እንደገና ይጀምራል። ይሄም የሐዋርያት ሥራ ምዕራፍ 18 ነው። ሁሉ ነገር የሚያልቀው መልእክቱም፣ አገልግሎቱም፣ ጅማሬውም ፍጻሜውም የሐዋርያት ሥራ ነው። ወገኖች ሆይ መልእክቶቹ የተጻፉትም በዚሁ በሐዋርያት ሥራ ውስጥ ነው። ባለፈው ነግሬያችኋለሁ። የባለፈውን መልእክት ካያችሁት የት ቦታ ሆኖ እንደጻፋቸው፣ ለምን እንደጻፋቸው፣ እንደገና ደግሞ ያንን የጻፈበትን ምክንያትና ዓላማውን ይናገራልኝ። እንደገና መቼ እንደጻፋቸው፣ የት እንደጻፋቸው በደንብ በዝርዝር አስቀምጫለሁ መልእክቶቹን። ወደኋላ ሄዳችሁ ብትመለከቱት ታገኙታላችሁ። ስለዚህ እንደገና ሶስተኛው የወንጌል ጉዞ እንደገና ደግሞ አሁንም ከአንጾኪያ ቤተክርስቲያን ተነስቶ ወገኖች ሆይ እንደገና ከዚህ በኋላ አልተመለሰም፣ ወደ ኢየሩሳሌም እንደገና ሶስተኛውን የወንጌል ጉዞ አደረገ። የወንጌል ጉዞ በሚያደርግበት ጊዜ ሶስተኛው ገላትያ፣ ፍርጊያ፣ ኤፌሶን፣ ቆሮንጦስ፣ ሜቄዶኒያ፣ ፊልጵስዩስ፣ ጢሮአዳ፣ ሚሊጢን፣ ሮም የሚባሉ እነዚህን ከተሞች ደግሞ እንደገና በወንጌል እንደገና የተከላቸውን ያጸናቸዋል። እንደገና ያልተከለውን ሂዶ ይተክላል። እንደገና ወንጌል ይመሰክራል። በጣም ብዙ ሰዎች ይድናሉ ወገኖች ሆይ። ይሄንን ነው እንግዲህ በዝርዝር የተመለከትነው፣ ይሄንን ነው። በስሩ በጣም ብዙ አርዕሶችን ተመልክተናል። በጌታ ፍቅር የምለምናችሁ ሂዳችሁ ወደ ኋላ ተመልከቱት። ዮሴፍ ኑሩ ብላችሁ ወይንም ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ታገኙታላችሁ። እግዚአብሔር አምላክ ይባርካችሁ። አብረን ነው የምናገለግለው። ለሌላው ሰው ሁሉ አድርሱልኝ ወገኖች። እኔ በጣም ተዘጋጅቼ ጸልዬ በጣም ብዙ ጊዜ ወስጄ ነው ወደ እናንተ ይዤ የምመጣውና ለሌላ ሰው ሁሉ አድርሱልኝ። በጌታ ፍቅር የምለምናችሁ ይሄንን ነው። ዛሬ እንግዲህ በትምህርት 7 እስካሁን ትምህርት 6 ድረስ ነበር። እነዚህ ሁሉ ትምህርቶች ከስሩ ብዙ ርዕሶች ያሉትን እያነሳን የተነጋገርነው። ዛሬ በትምህርት 7 የምንመለከተው ጳውሎስ የደረሰበትን መከራ እንመለከታለን። ጌታ የተመሰገነውን። እንግዲህ የመጀመሪያ መነሻውን እናነባለን። እንግዲህ የሐዋርያ ጳውሎስ መነሻ የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ ቢሆንም ግን ጌታ ለሱ የተናገረውን መልእክት እናነባለን። የሐዋርያት ሥራ ምዕራፍ 9 ቁጥር 15 እና 16 አነብላችኋለሁ። ምን ይላል? ጌታም አለው ይህ በአሕዛብ ለማን ነው እየተናገረ ያለው? ለእጁ ጭኖ ለጸለየለት ለአናንያ እየተናገረው ነው። ይሄ ሰው ምን አይነት ሰው እንደሚሆን እኔ አሁን ተገናኝቼዋለሁ። ይሄ የተገናኘሁት ሳኦል በሕይወቱ ዘመን ምን እንደሚያደርግ ይናገረዋል። ጳውሎስ ለነዚህ ለተነገሩት ነገር ኖሮ ነው የሞተው። በቃ ሌላ ነገር አላደረግም። ሶስት ነገር ነው ጌታ የተናገረው። ለነዚህ ለሶስቱ ነገር ኖሮ አለፈ። አንድ ጊዜ choir፣ አንድ ጊዜ ሽማግሌ፣ አንድ ጊዜ ነብይ፣ አንድ ጊዜ የሆነ ነገር፣ አንድ ጊዜ የሆነ ሲሆን ዘመኑን አልጨረሰም። ሶስት ነገር ጌታ ተናገረው። ለሶስቱ ነገር ኖሮ አለፈ። ወገኖች ሆይ ምን እያደረግን ነው? ጥሪያችንን እንፈልግ። ጌታ ይናገረናል። ለዚያ ኖረን ልናልፍ ይገባል። ወገኖች ሆይ እኛም የምናተርፈው ጌታም የሚደሰተው ጌታ ለተናገረን ነገር ኖረን ስናልፍ ነው። ምን ይላል? የሐዋርያት ሥራ ምዕራፍ 9 ቁጥር 15 ጌታም አለው ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ እመክረዋለሁ። ቁጥር 16 ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው፣ እልፍ መከራ፣ የማይቆጠር መከራ። እሱም በመልእክቶቹና በሐዋርያት ሥራ ይጠቅሳቸዋል። ወገኖች ሆይ እልፍ፣ በተለይ ሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 19 ጀምሮ ስታነቡት ጉድ ነው የደረሰበት መከራ፣ ጉድ ነው። እዛ ላይ እየዘረዘረ ይናገራቸዋል። ወገኖች ሆይ ስለ ስሜ ስንት መከራ እንዲቀበል እንዲያስፈልገው እኔ እነግረዋለሁ። ሂድና እጅህን ጫንበት ይለዋል አናንያ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ ጌታ ሆይ ቃልህን አስተምረን፣ እርዳን፣ አግዘን። ከሁሉ የማንሰውን ባሪያህን ደግሞ እኔን እርዳኝ። አመሰግንሃለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ በትምህርት 7 የምንመለከተው ወገኖች ሆይ በጣም በጣም የተወደደ ትምህርት ነው። በጣም ደስ የሚል ትምህርት ነው። ዛሬ በክፍል 7 የምንመለከተው ትምህርት ሐዋርያ ጳውሎስ የደረሰበትን መከራ ነው የምንመለከተው። ሐዋርያ ጳውሎስ ብዙ መከራዎችን ተቀብሏል። ይሄ አሁን የምንማረው የትምህርቱ ዓላማ፣ ስለ ጳውሎስ መከራ የምንማረው የትምህርቱ ዓላማ እግዚአብሔር በሐዋርያት ሥራ አሁን ባነበብኩላችሁ በ9:15 ላይ ለጳውሎስ የተናገረውን እንዴት እንደፈጸመለት መመልከት እንድንችል ነው። እንግዲህ ጳውሎስ ከተለወጠበት ጊዜ አንስቶ ወገኖች ያሳለፈው ሕይወት በሙሉ ታሪኩን ስንመለከት ከመከራ ወደ መከራ፣ ከስቃይ ወደ ስቃይ፣ ከችግር ወደ ችግር ነው ያሳለፈው። ጳውሎስ ለአሕዛብ በሰጠው የወንጌል ስርጭት ምክንያት ከአይሁድ በጣም ብዙ መከራ ደርሶበታል። ሕጋችን አረከሰ፣ የእግዚአብሔርን ቃል አረከሰ፣ ለእኛ ብቻ የተነገረውን የእግዚአብሔርን ቃል አበላሸ ብለው አይሁዳውያን በሄደበት ቦታ ሁሉ መከራ ያደርሱበት ነበረ። አሁን ባነበብኩላችሁ ስለ ስሜ ስንት መከራ እንዲቀበል እንዳለው ስለ ስሙ ስንት መከራ የተቀበለ ሰው ነው ወገኖች፣ ሊቆጠር የማይችል። ጳውሎስ እንደተለወጠ ወዲያውኑ እንግዲህ ምዕራፍ 9 በደማስቆ አገልግሎት ጀመረ። በየምኩራቡ እየገባ ኢየሱስ እርሱ እኮ ክርስቶስ ነው። ኢየሱስ አባቱ ገብርኤል እግዚአብሔር አንድ ላይ ሆነው ያወጡለት መጠሪያ ስሙ ነው። እስራኤል ብትሄዱ በኢየሱስ የሚጠሩ ሰዎች አሉ። Normal ስሙ ነው። ክርስቶስ ግን የመሲህነት ስሙ ነው። የአዳኝነት ስሙ ነው። ኢየሱስ ብላችሁ ትጠሩት የነበረ እርሱ ክርስቶስ ነው፣ መሲህ ነው፣ አዳኝ ነው እያለ በየምኩራቡ ምን ያደርግ ነበር? ይሰብክ ነበር ወገኖች ሆይ። እና በዚህ ጊዜ አይሁዳውያን እንዴት እንዴት ብለው ሊገሉት ምን ያደርጉ ነበር? ያሳድዱት ነበር። ከዛ በኋላ ከነሱ ሸሽቶ ደግሞ ወደ ደቀ መዛሙርት በመጣ ጊዜ ደግሞ ደቀ መዛሙርት ፈሩት ይላለኝ። እውነተኛ አይመስለንም፣ ሊያታልለን ነው፣ ሊያጭበረብረን ነው፣ እውነት የተለወጠ አይመስለን፣ ፈሩት ይላል ወገኖች። በርናባስ ነው ትንሽ ወስዶ እንደገና አቀራርቧቸው እውነት ነው ተለውጦ ነው ባካችሁ ቅረቡት ብሎ የተወሰነ ከነሱ ጋር ቢሆንም ብዙ አልተፈቱም። ከዛ በኋላ ከነሱ ጋር ወጥቶ ወንጌልን መስበክ ጀመረ። ኢየሱስ ክርስቶስ እርሱ ጌታ ነው እያለ ከሕግ ከነቢያት እየጠቀሰ ማስተማር ጀመረ። ስለዚህ የማይቀርለት ሲሆን አይሁዳውያን ሊገሉት ሲሉ የከተማውን በር ዘግተው ማለዳ እንገለዋለን ሲሉ ያደረጉት ምንድን ነው? ሐዋርያት በቅርጫት አድርገው በመስኮት፣ እንግዲህ በቅርጫት የሚገባ ትንሽ እኮ ነው። ምን አይነት ሰው እንደሆነ አስቡት እንግዲህ ወገኖች። በሁለተኛ ቆሮንቶስ ምዕራፍ 10 ላይ ታገኙታላችሁ። 10:10 ላይ ምንድን ነው የሚለው? ሰውነቱ ሲታይ እኮ ደካማ ነገር እኮ ነው፣ ንግግሩ ግን powerful ነው፣ መልእክቱ ግን የሚገርም ነው ይላሉ ወገኖች። ስለዚህ በቅርጫት አድርገው ሌሊት አወረዱት ወደ አገሩ ወደ ጠርሴስ ሄደ ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 29 እስከ 30 ድረስ ታገኙታላችሁ። ስለዚህ ጳውሎስ መከራ የጀመረው እዚህ ላይ ነው። የሐዋርያት ሥራ ምዕራፍ 9 ላይ ነው። እዚህ ላይ ነው መከራ የጀመረው። ከዛ በኋላ ጳውሎስ በሄደበት ቦታ ሁሉ ቤተክርስቲያንን ይተክላል፣ መከራ ይቀበላል፣ ወንጌል ይሰብካል። ስለዚህ የተወሰኑ ከተሞችን መከራ የተቀበለበትና church plant ያደረገባቸውን ከተሞች የተወሰነውን ልንገራችሁ። ለምሳሌ በገላትያ የገጠመው ስደት 47 እስከ 48 ዓመተ ምህረት ነው። ይሄ እንግዲህ የገጠመው ስደትና መከራ። በገላትያ የገጠመው ስደት ጳውሎስ የመጀመሪያውን የወንጌል ጉዞ አደረገ። ከማን ጋራ? ከበርናባስ ጋራ። የመጀመሪያውን የወንጌል ጉዞ ካደረገ በኋላ የጲስድያዋ አንጾኪያ የምትባለው ከተማ ላይ ገቡ። ወንጌል ሰበኩ። በጣም ብዙ ሰው ዳነ። ከዛ በኋላ ተአምራት ሆነ። ነገር ግን ምን አደረጓቸው? አሳደዷቸው። አይሁዳውያን አባረሯቸው። ወገኖች ሆይ እዚህ ከተማ እንዳትገቡ ብለው ቀጥቅጠው ደብድበው ምን አደረጓቸው? አባረሯቸው። ከተማይቱን ለቀው ሄዱ። የሐዋርያት ሥራ ምዕራፍ 13 የዚህ ላይ ታሪኩን ታገኙታላችሁ። ከዛ ጳውሎስና በርናባስ በኢቆንያ በልስጥራ እንደገና ደግሞ ወንጌልን ሰበኩ። እንደገና ደግሞ ወገኖች ሆይ ያ ከመወለዱ ጀምሮ ሽባ የነበረው ሰው እየተተረተረ ወገኖች ሆይ እነ ጳውሎስ በቃ ለካ ሰዎች መስሎ አማልክት ገቡ ብለው የአበባ ጉንጉን አደረጉላቸው። ሊሰግዱላቸው መስዋዕት ሊያደርጉላቸው ባሉ በፍጹም እኛ ሰዎች ነን መልእክተኞች ነን ብለው አሉ። ልብሳቸውን ቀደው እንደገና ከዛም በኋላ ወንጌል ሰበኩ። ከዛ በኋላ አይሁዳውያን አሁንም ተከትለው ምን አደረጓቸው? አሳደዷቸው፣ አባረሯቸው። ወገኖች ሆይ እንደውም በልስጥራማ ጳውሎስን ቀጥቅጠው በቃ ቅጥቅጥ አድርገው በቃ ሲያዩት አረጋገጡ፣ ሞቷል ብለው ማለት ነው። አረጋግጠው ከከተማ አውጥተው ጣሉት።
ከከተማ አውጥተው ጣሉትና ከዛ በኋላ ወገኖች ሆይ በሐዋርያት መካከል ብድግ አለና ልብሱን አራግፎ ወገኖች ሆይ እንደገና ወንጌልን መስበክ ጀመረ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 እስከ 23 ባነብላችሁ ይሄ ቃል የሚገርም ነው። የሐዋርያት ሥራ ምዕራፍ 13 የሚገርም ቃል ነው። ምዕራፍ 14 14 22 የሚለውን ስሙ። በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ከዛ የሚለውን ስሙ፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ ወደ ልስጥራን፣ ወደ ኢንቆንያ፣ ወደ አንጾኪያ ተመለሱ ይላል። አያችሁት? በየከተማው እየተቀጠቀጡ እየተደበደቡ፣ ነገር ግን በእግዚአብሔር መንግሥት የምንሆነው ምን ውስጥ እንሆን በብዙ መከራ ነው ወደ እግዚአብሔር መንግሥት የሚገባው እያሉ ደቀ መዛሙርትን እያጸኑ ወንጌል እየመሰከሩ እያስተማሩ ወገኖች ምን ያደርጉ ነበረ? ዋጋ ይከፍሉ ነበረ ይላል። አንደኛ በገላትያ የገጠመውን መከራና ስደት ተመልከቱ። ሁለተኛ እስራትና ፌዝ በሜቄዶንያ ወይንም በግሪክ ከተማ ሄደ ደረሰበት። ደግሞ ይሄ ደግሞ በ49 ዓመተ ምህረት እስከ 52 ዓመተ ምህረት የደረሰበት መከራ ነው። እንግዲህ እስራት ፌዝ ገጠመው። የት? በሜቄዶንያና በግሪክ ከተማ ወገኖች፣ መቼ? በ49 ዓመተ ምህረት እስከ 52 ዓመተ ምህረት ጳውሎስ ወደ አካይና ወደ መቄዶንያ መንፈስ ቅዱስ ሄዶ ወንጌልን እንዲሰብክ በህልም በራእይ ይናገረዋል። የሐዋርያት ሥራ ምዕራፍ 16ን በምናነብበት ጊዜ ጳውሎስ ወንጌልን ለመስበክ ወደ እስያ ለመሄድ ሞከረ። ከዛ በኋላ መንፈስ ቅዱስ እንዳትሄድ አለው። እንዳትሄድ ሲለው እሺ ብሎ ተቀመጠ። መሸ። ሲተኛ ሌሊት በራእይ አንድ የመቄዶንያ ሰው ተሻግረህ እባክህ እርዳን አለው። ሜቄዶንያ ማለት እንግዲህ ፊልጵስዩስ ዋና ከተማ ናትኝ። ከዛ በኋላ ወደ ፊልጵስዩስ ወይንም ወደ ሜቄዶንያ ተሻግሮ ወንጌልን ሊሰብክ ሄደ። ስለዚህ ፊልጵስዩስ ከተማ ሲደርስ ምንድን ነው የገጠመው? ጳውሎስ እየዞረ ወንጌልን መስበክ ጀመረ። ምኩራብ የለም። አብዛኛው ክርስቲያኖች፣ የተወሰኑ ክርስቲያኖች አሉ። ከአይሁድ ደግሞ የተወሰኑ ጌታን የሚያምኑ ነገር ግን በደንብ ያልበራላቸው የተወሰኑ ወንዝ ዳር አካባቢ ነበር ያመልኩ የነበረው። ጳውሎስ ሲያጠያይቅ ምኩራብ የለም። ወደ ወንዝ ዳር ሂዶ ወንጌል በሚሰብክበት ጊዜ ሊዲያ ጌታን ትቀበላለች። ከዛ በኋላ በየከተማው እየዞረ ወንጌልን በሚሰብክበት ጊዜ አንድ የሟርት መንፈስ ያለባት ሴት እየተከተለች እነዚህ የልዑል ባሪያዎች እባካችሁ ስሟቸው፣ እነዚህ የተወደዱ የእግዚአብሔር ባሪያዎች እያለች በምትናገርበት ጊዜ ጳውሎስ discern አደረገው አጋንንቱን። ሲገስጸው መንፈሱ ወጣ። እየጠነቆለች ለጌቶቿ ብር ታስገኝ ነበረ። ስለዚህ ጌቶቿ ገቢያቸው ጠፋ ማለት ነው። መተዳደሪያቸው ጠፋ ማለት ነው። ስለዚህ በነ ጳውሎስ ላይ ምን አደረጉ? ቀጠቀጧቸው፣ ደበደቧቸው። ወገኖች ሆይ አሳልፈው ለሮም ወታደሮች ሰጧቸው። የሮም ወታደሮች ደግሞ ቀጥቅጠው ደብድበው አለቆች ደግሞ ወደ እስር ቤት ጣሏቸው ማለት ነው። እና በመንፈቀ ሌሊት ጳውሎስና ሲላስ ሲዘምሩ የወህኒው መሰረት እንደተናወጠ የሁሉ እስራት እንደተፈታ የእግዚአብሔር ቃል ይናገራል። ስለዚህ ከዛ ደግሞ ልክ ሲወጡ ደግሞ የሐዋርያት ሥራ ምዕራፍ 16 ቁጥር 19 እስከ 24 ታገኙታላችሁ። ልክ ከዛ ከእስር ቤት ደግሞ ሲወጡ ደግሞ ወደ ተሰሎንቄ ደግሞ ሸሹ። በየገቡበት ቦታ ሁሉ ይደበደባሉ፣ ይገረፋሉ፣ በጣም ብዙ ዋጋ ይከፍላሉ። ሰውነታቸውን ይተለትሏቸዋል፣ ያስሯቸዋል፣ ያንገላቷቸዋል። እንደገና አሁን ደግሞ ከፊልጵስዩስ ደግሞ ወደ ተሰሎንቄ ደግሞ ሸሹ። ነገር ግን በተሰሎንቄ ደግሞ እንደገና ከዛ ተከትለው ደግሞ ከፊልጵስዩስ ተከትለው የመጡ ደግሞ ሲያሳድዷቸው ደግሞ ወደ ቤሪያ ደግሞ እንደገና ሸሹ። ደግሞ ከቤሪያም ተከትለው እንደገና ሲያሳድዷቸው ደግሞ ወደ አቴና ደግሞ እንደገና ሸሹ። ወደ ግሪክ እንደገና ሸሹ። ወገኖች የሚገርማችሁ ጳውሎስ ወደ ግሪክ ከተማ ሲገባ፣ ወደ አቴና ከተማ ሲገባ ወገኖች ሆይ በየከተማው ሁሉ ሲመለከት ጠቅላላ የጣዖት ከተማ ናት ደግሞ። ስለዚህ ወደ ምኩራብ ገብቶ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ብሎ ወደ ምኩራባቸው ደግሞ ሊሰብክ ደግሞ ሲገባ ጣዖታቸው፣ መስዋዕታቸው ሁሉ ግጥም ብሎ የሞላ ነበረ። እና ከዛ በኋላ ጳውሎስ ኢየሱስ ክርስቶስ ጌታ እንደሆነ መስበክ ሲጀምር የግሪክ ሰዎች በጣም ፈላስፎች ናቸው። ወገኖች ሆይ ጳውሎስን ሲናገር ሲያዩትኝ የሚገርም አዲስ ነገር ስለ አዲስ አማልክት የሚናገር ሰው ነው ይሄ ሰው፣ እንደገና በደንብ ልንሰማ ያስፈልጋል አሉና የራሳቸው የፍርድ ሸንጎ መሰብሰብ ያላቸው አርዮስፋጎስ የተባለ ትልቅ አደባባይ አላቸው። መጥቶ እዛ ስለ እምነት እንዲናገር ተጋበዘ ማለት ነው። በዛ በፍርድ ሸንጎ ለሕዝቡ ሁሉ በሚፈርዱበት ሸንጎ በዛ አደባባይ ላይ ጳውሎስ መጥቶ ንግግር ማድረግ ጀመረ።
እና የአቴና ሰዎች ሆይ፣ እናንተን ስመለከት የሚገርማችሁ በብዙ በአማልክት ተሞልታችኋል እና የፀሐይ አምላክ፣ የጨረቃ አምላክ፣ የከዋክብት አምላክ፣ የዝናብ አምላክ፣ የፍቅር አምላክ፣ የእንትን አምላክ መዓት፣ በመካከሉ ደግሞ የማይታወቅ አምላክ ብላችሁ ጽፋችሁ አስቀምጣችኋል። በትንንሽ ነገር ቀርጻችሁ አስቀምጣችኋል። ስለዚህ ለማይታወቅ አምላክ ብላችሁ ስለተናገራችሁ ስለሱ ልንገራችሁ። ይሄ አምላክ ማለት እናንተ አማልክትን እንደምትፈሩ አይቻለሁኝ። ምናልባት የተረሳ ካለ ብላችሁ ነው እንደዛ የጻፋችሁትኝ። ነገር ግን ልንገራችሁ ስለዚህ ስለማይታወቅ አምላክ፣ ሰማይና ምድርን የፈጠረ፣ በእርሷ ያሉትን ሁሉ የመሰረተ፣ ፀሐይን፣ ብርሃንን፣ ለሁሉ ምግብን የሚሰጥ ይሄ የሰማይና የምድር ጌታ ብሎ በደንብ በዝርዝር ከነገራቸው በኋላ ወደ ኢየሱስ ክርስቶስ አመጣና ይሄ ኢየሱስ ክርስቶስ እግዚአብሔር ከሙታን አስነስቶታል ብሎ ስለ ሙታን ትንሣኤ መናገር ሲጀምር ኤጭ፣ ምን ደግሞ ሙታን ትንሣኤ አለ ብሎ እንትን ይላል እንዴ ብለው ቀለዱበት ይላል። ጳውሎስ ለመጀመሪያ ጊዜ ወንጌል ሰብኮ የከሰረበት ቦታ አቴና ነው። የተወሰኑ ሰዎች ናቸው ያመኑት፣ ሌላው ሁሉ ቀለዱበት ይላል፣ አፌዙበት ይላል። ወገኖች፣ አንድ ከተማ ሙሉ ለወንጌል መጣ። አንድ ከተማ ሙሉ በወንጌል ዳነ። ከከተማው ጥቂት ሕዝብ ሲቀር በወንጌል አመኑ የሚባልለት ጳውሎስ ሲሰብክ ሕዝብ ሁሉ የሚጋፋለት ሰው አሁን አፌዙበት። ለመጀመሪያ ጊዜ miserable ሆነ ወገኖች፣ የሚያሳዝን ሰው ሆነ ወገኖች። በጣም አዘነ። እግዚአብሔር ጳውሎስን እንግዲህ በመቄዶንያ ወንጌል እንዲሰብክ ቢጠራውም እንኳን በየተከታተሉ ሁሉ ምን ያደርጉት ነበር? ያሳድዱት ነበር። አይሁዳውያን ያባረሩት ነበር። ይሁን እንጂ ስብከቱ ያለ ፍሬ ግን እንዲቀር አላደረገም። ምክንያቱም ፊልጵስዩስ ከተማ ሲገባ፣ ተሰሎንቄ ሲገባ፣ እንደገና በቤሪያ ከተማ ሲገባ ወገኖች ሆይ በጣም ብዙ ሰው ድኗል። Church plant ተደርገዋል። ቢሆንም ግን ወገኖች ሆይ ስለ እነሱ እየተጨነቀ እያለቀሰ ወገኖች ሆይ እየማለደ ነው የሚኖረው። ቢሆንም ግን ወገኖች ወደ አቴና በመጣ ጊዜ ግን የሚገርማችሁ ልክ ወደ አቴና ሲመጣ ጌታ የተመሰገነ ይሁን ብዙ ሕዝብ አልዳንም። ብዙ ሕዝብ ጌታን አልተቀበለም ወገኖች ሆይ። በአድናቆት ስደት አልደረሰበትም። እንደ ሌሎች ከተማ መከራ አልተቀበለም። ነገር ግን ወንጌል ሰብኮ ብዙ ሰዎች ስላልዳኑ እንደውም ለጳውሎስ እኔ በስደት ብዙ ሕዝብ ቢቀበል ጌታን ቢቀበል ይሻለኛል ብሎ የመረጠ ነው የሚመስለኝ። እና አቴና አፌዙበት ይላል። ጳውሎስ ሁልጊዜ ባለስልጣኖችን የሚያከብር ቢሆንም በገባበት ከተማ ሁሉ ወገኖች ሆይ ረብሻ ይነሳል፣ ስደት ይነሳል። ጳውሎስ በመጥፎ ባህልና በአመንዝራነት በእርኩሰት ወደ ታወቀችው ከተማ ከአቴና ተንደርድሮ ወንጌል አንሰማም ሲሉ ወንጌልን ሲያናንቁበት ተንደርድሮ ወዴት ገባ? ወደ ቆሮንጦስ መጣ። ቆሮንጦስ ደግሞ የሚገርም revival ተነሳ። እንግዲህ አንደኛ ቆሮንጦስና ሁለተኛ ቆሮንጦስን በምታነቡበት ጊዜ ቆሮንጦስ በጸጋ ስጦታ የበለጸገች ናት። አይሁዳውያን አይደሉም፣ የግሪክ ሰዎች ናቸው፣ አሕዛብ ናቸው። በጸጋ ስጦታ ተጥለቀለቁ ወገኖች ሆይ የጸጋ ስጦታ በሽ ነው ወገኖች ሆይ። የእምነት፣ የእውቀት፣ የጥበብ፣ የፈውስ፣ የተአምራት፣ በልሳን መናገር፣ በልሳን የተነገረውን መተርጎም፣ መናፍስትን መለየት ወገኖች ሆይ የጸጋ ስጦታ የተንበሸበሸች ቤተክርስቲያን ነበረች ወገኖች። በዛውም ልክ ደግሞ እርኩሰቱ፣ አመፁ፣ መለያየቱ፣ የጋብቻ ችግር፣ የአስተዳደር ችግር ደግሞ ግጥም ያለባት ወገኖች የምትገርም church ነበር። በመካከላቸው ግብረ ሰዶሞች ሁሉ ነበሩ። ይኸው እኔ አይደለሁም ያልኩትኝ። ሁለተኛ ቆሮንቶስ ምዕራፍ 6 ብታነቡት ወንደቃ ብሎ ይጠራቸዋል። በቸርቿ ውስጥ የሌለ አይነት የአባቱን ሚስት ነጥቆ ያገባ ሰው ነበረ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ታገኙታላችሁ። ይህንን ሰው ነፍሱ እንድትድን ስጋውን ለአጋንንት አሳልፌ ሰጥቼዋለሁ። ሴሰኛ፣ ወረኛ፣ ክፉዎች ነበሩ። ገንዘብን የሚወዱ አጭበርባሪዎች ወገኖች፣ ውሸታሞች ነበሩ ይላል በመካከላቸው። እና ወደዚች ቤተ ክርስቲያን በመጣ ጊዜ፣ ወደዚች ከተማ በመጣ ጊዜ ጳውሎስ በድካምና በፍርሃት በብዙ መንቀጥቀጥ ነበር የመጣው። ወገኖች የሚገርም ነው። መልእክት ሲጽፍላቸው giant የሆነ አስፈሪ የሆነ መሰረት ያለው ነገር ነው የሚጽፍላቸው። በመካከላቸው ሲገኝ ግን ያሸማቅቁት ነበረ። በፍርሃት ይላልኝ በመንቀጥቀጥ በእናንተ መካከል ተገኘው ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 3 ላይ ታገኙታላችሁ። በእናንተ መካከል በተገኘው ጊዜ በድካምና በፍርሃት በመንቀጥቀጥ ነበርኩ ይላቸዋል። ወገኖች ሆይ ያሸማቀቁት ነበረ። 18 ወር ነው ቆሮንቶስ ከተማ ላይ የተቀመጠው። አንድ ዓመት ከ6 ወር ማለት ነው። እና በመካከላቸው ሲሆን ቃሉን እያስተማረ ወገኖች ሆይ በደንብ አድርጎ መሰረት እያስያዘ ጳውሎስ ከተማዋን ለቆ እስከሄደበት ጊዜ ድረስ በደንብ መሰረት ያለው ነገር ነበር ሲያስተምራቸው የነበረ ወገኖች ሆይ። ጳውሎስ በቆሮንቶስ ከተማ እንደምታውቁት የደረሰበት የማሸማቀቅ፣ የመናቅ፣ በኋላ በደንብ አድርጌ ምን ምን እያሉ ይናገሩት እንደነበረ ነግራችኋለሁ። ያሸማቀቁት ነበር፣ ይንቁት ነበር ወገኖች ሆይ፣ ይሰድቡት፣ ይዘልፉት ነበር ወገኖች ሆይ። እንደ ቆሮንቶስ ከተማ ጳውሎስ የተናቀበት ቤተ ክርስቲያን የለም። ነገር ግን ጳውሎስ የበለጠ እንዲጎለምስ፣ የመጋቢነትን ችግር እንዲረዳ፣ ጸንቶ እንዲቆም ወገኖች ሆይ፣ የልብ ስብራት አድርሰውበታል። ነገር ግን ጸንቶ እንዲቆም፣ አገልጋዮች ምን አይነት መከራ እንደሚደርስባቸው እንዲረዳ ሆነ። ጌታ የተመሰገነ ነው። ጌታ በዛ ነገር ውስጥ ሁሉ ምን አደረገው? አሰለጠነው ማለት ነው። ሶስተኛ፣ በኢየሩሳሌም መታሰርና በቄሳርያ ፍርድ ቤት መቅረቡ ደግሞ እንደገና እንመለከታለን። ጳውሎስ ወደ ኢየሩሳሌም ቢመለስ እንግዲህ የሐዋርያት ሥራ ምዕራፍ 18 ጀምሮ እንደምታውቁት ሶስተኛውን የወንጌል ጉዞ ካደረገ በኋላ ይመጣል፣ ወደ ኤፌሶን ይመጣል። ከኤፌሶን በኋላ ኤፌሶን ላይ ሆኖ የሐዋርያት ሥራ ምዕራፍ 19ን ስታነቡ በምኩራብ ላይ አንድ 3 ወር ያህል ያስተምራል። ከዛ በኋላ ሲያሳድዱት ጢራኖስ የሚባል አዳራሽ ይከራይና ደቀ መዛሙርቱን 2 ዓመት ያስተምራል። ካስተማረ በኋላ ከሱ የተማሩ ሁሉ በሙሉ እስያ አካባቢ ያሉትን እነዚህ ራእይ ምዕራፍ 2ና ምዕራፍ 3 ያሉትን ሰባቱን አብያተ ክርስቲያናት የከፈቱት ከሱ የተማሩት ናቸው። የሐዋርያት ሥራ ምዕራፍ 19 ከከፈተው ትምህርት ቤት የተማሩ ደቀ መዛሙርት ናቸው። እነዛን church ኦች plant ያደረጉ፣ በእስያ ሁሉ እየሄዱ church plant እያደረጉ፣ ደቀ መዝሙር እያደረጉ፣ ጌታን እየመሰከሩ ወገኖች ብዙ መልካም ነገር ያደረጉት የሐዋርያ ጳውሎስ ደቀ መዛሙርት ናቸው። እና አሁን ልክ የሐዋርያት ሥራ ምዕራፍ 20 ላይ ወደ ኢየሩሳሌም ሊሄድ ይነሳል። እንግዲህ ምክንያቱም ኤፌሶን መቆየት አልቻለም፣ ሊገሉት ነው፣ እያሳደዱት ነው። ተነስቶ እንግዲህ የሐዋርያት ሥራን 19ንና 20ን በምታነቡበት ጊዜ በየከተማው እየገባ የቤተ ክርስቲያን መሪዎችን እየጠራ ስልጠና እየሰጠ ትምህርት እየሰጠ ከዛም በኋላ ቤተ ክርስቲያንን በስርዓት እንዲያስተዳድሩ የባለፈውን ትምህርት በደንብ አድርጌ ስለተናገርኩ ወደኋላ ሄዳችሁ ልትመለከቱት ትችላላችሁና በደንብ መሰረታዊ ነገር አደራ ቤተ ክርስቲያኒቱን ጠብቁ ብሎ ምን ያደርጋልኝ? ወደ ኢየሩሳሌም ለመሄድ ይነሳል። ከዛ በኋላ ወደ ኢየሩሳሌም ለመሄድ ሲነሳ ግን በሄደበት ቦታ ሁሉ ኢየሩሳሌም እስራት፣ ግርፋት፣ መከራ እንደሚጠብቀው ነቢያት ይናገሩታል። እሱም በመንፈሱ እስራትና መከራ ይጠብቀኛል አውቃለሁ ይላል። በ56 ዓመተ ምህረት ማለት ነው። ስለዚህ ምንም እስራትና መከራ ቢጠብቀኝም እኔ ግን ለሞት ተዘጋጅቻለሁ፣ ራሴን ለጌታ አሳልፌ ለመስጠት ተዘጋጅቻለሁ፣ ተውኝ አለና ወደ ኢየሩሳሌም ሄደ ማለት ነው። ወደ ኢየሩሳሌም በሚሄድበት ጊዜ ሶስት ሰዎች ስለት አለባቸው ብሎ መቅደስ ፀጉራቸው እንዲላጩ ያደርጋል። ለራሱ ደግሞ መስዋዕት ሲያቀርብ አይሁዳውያን ያገኙታል። መቅደሳችንን አረከሰ ብለው ቅጥቅጥ አድርገው ደብድበው በብዙ ማንገላታት ለሮማውያን ዘቦች አሳልፈው ይሰጧቸዋል። ሮማውያን ወስደው እስር ቤት ያስሩታል። ስለዚህ በአይሁድ ሸንጎ ፍርድ ይቀርባል ማለት ነው። ከዛ በቀረበ ጊዜ ወደ ቄሳሪያ እንግዲህ አሁን ልክ እዛ ጳውሎስ ወደ ቄሳሪያ ሊሄድ አይሁዶች በመንገድ ላይ ሊገሉት ተማከሩበት ማለት ነው። ሳንገለው ምግብ አንበላም ብለው ተማከሩ ማለት ነው። ልክ ሲማከሩ ጳውሎስ ይሄ መረጃ ሲደርሰው ወደ ኢየሩሳሌም አልመለስም፣ እኔ አሁን ምንድነው ማድረግ ያለብኝ? ወደ ኢየሩሳሌም ከተመለስኩኝ አሁን እዚሁ ከቆየሁኝ ይገሉኛል አለ። በቃ እዚሁ ኢየሩሳሌም ከቆየው ስለሚገሉኝ ምንድነው ማድረግ ያለብኝ አለ። ወደ ሮም ይግባኝ ብዬ መሄድ አለብኝ አለ። እንግዲህ እንደምታውቁትኝ በተለይ የሐዋርያት ሥራ ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23ን በምታነቡበት ጊዜ ጳውሎስ በአይሁድ ሸንጎና በሮም ፍርድ ቤት ሲቀርብ ነው የምንመለከተው። ምክንያቱም በዚህ በኩል አንድ ነገር መርሳት የሌለብን ነገር አለ። ምክንያቱም የሐዋርያት ሥራ ምዕራፍ 9:15 ላይ ስሜን በአሕዛብ ብሏል። ለአሕዛብ ወንጌል እየሰበከ ነው። አሁን ደግሞ በየፍርድ ቤቶች እየቀረበ ነው። ለነገስታት የሚለው ወንጌል እያደረሰ ነው። መጀመሪያ እንግዲህ አሁን ፊሊክስ የሚባል ያገኘዋል። ፊሊክስ የሚባል ያገኘዋል። ወንጌል ይመሰክርለታል። አልሰማ ይላል። ነገር ግን ጉቦ እንዲሰጠው ይፈልግ ነበረ። ከዛም በኋላ ጳውሎስ ጉቦ አልሰጠውም። በመጣ ቁጥር ወገኖች ሆይ የእግዚአብሔርን ቃል በደንብ አድርጎ ስለ ጽድቅ፣ ስለ እግዚአብሔር መንግስት፣ ስለምትመጣዋ የእግዚአብሔር መንግስት፣ ስለ ፍርድ፣ ስለ ኩነኔ ሲነግረው በቃ ሂድ ሌላ ጊዜ እጠራሃለሁ ይለዋል። ወገኖች ሆይ ግን ጉቦ እንዲሰጠው እንዲፈታው ነበረ። ፊሊክስ ወገኖች ሆይ፣ ስለዚህ ጉቦ እንዳልሰጠው ባወቀ ጊዜ በሱ ምትክ የተቀመጠውን ፊሊክስ ነበረ። አሁን ደግሞ ፊስጦስ ለሚባል ሰው አስሮ ጥሎት ይሄዳል ማለት ነው። 2 ዓመት እንደታሰረ ፊስጦስ ደግሞ ይመጣ ደግሞ ያውቀዋል። ከሐዋርያ ጳውሎስ ጋር አብረው አንድ ትምህርት ቤት ተምረዋል። ጢራኖስ በነበሩ ጊዜ ይተዋወቃሉ። እየጠራ እንዴት ነው ይለዋለኝ። አሁንም እንደገና አይሁድን ደስ እንዳሰኝ አውቆ አልፈታውም። ከዛም በኋላ የኔሮ ምክትል አግሪጳ መጣ። ሚስቱ ትሁን እህቱ ትሁን በርኔቄ ከተባለችው ሴት ጋር አብሮ መጣና አንድ ሰው እባክህ ረብሾኛል አለው። ማን ነው እሱ አለው። ሳኦል የተባለ ጳውሎስ እዚህ ከተማን ሁሉ እየበጠበጠ የሀገር በሽታ ሆኗል አለው። የሐዋርያት ሥራ ምዕራፍ 25ን አንብቡት። በሽታ ሆኗል፣ ህዝቡ ሁሉ እየከሰሰ እንዲህ ይሄንን ሰው መስማት እፈልጋለሁ፣ እዚህ አንተ ጋር ነው ወይ ያለው፣ እባክህ ጥራው አለው። ከዛም በኋላ ጳውሎስ እንግዲህ ለፊሊክስ ወንጌልን ተናገረ፣ ለፊስጦስ ወንጌልን ተናገረ። አሁን ደግሞ ለአግሪጳ ደግሞ ወንጌልን መሰከረለት ወገኖች። ስለዚህ እግዚአብሔር ቢታሰርም የተናገረለትን ቃል ምን እያደረገ ነው? እየፈጸመ ነው። ነገስታት በወንጌል እየሰሙ ነው። ነገስታት ወንጌል ወደ ውስጣቸው እየገባ ነው። አንዳንዶች እንደውም የቄሳሪያ ቤተሰቦች ሰላምታ አቅርቡልኝ። በጣም ብዙ ሮማውያን፣ ብዙ ባለስልጣናት ወደ ጌታ መጥተዋል። ጌታ የተመሰገነ ነው። አራተኛ አስጊው የሮም ጉዞ። እንግዲህ ከኢየሩሳሌም ቀጥሎ ወገኖች ሆይ ሊገሉት ስለሆነ ወደ የት መሄድ አለብኝ አለ። ወደ ሮም ነው መሄድ አለ። ወደ ዋናው ቄሳር ወደ ኔሮ መሄድ እፈልጋለሁ፣ ይግባኝ ብያለሁ አለ። አግሪጳም ሊፈታው ፈልጎ ነበር፣ አልፈታም ብሏል አለ። አረ ይሄ ሰው እንኳን መታሰር እንኳን ሞት አይደለም መታሰር እንኳን የማይገባው ነው፣ እባክህ ይፈታ ሲል አረ እሱ አልፈታም ይግባኝ ብሏል ወደ ሮም አለ። በቃ ከዛ በኋላ የሚጽፍለት አግሪጳ ስለነበረ ደብዳቤውን በደንብ አርቅቆ ጻፈለትና ወደ ሮም ለመሄድ ተነሳ ማለት ነው። ይሄ ደግሞ የሆነው 60 ዓመተ ምህረት እስከ 61 ዓመተ ምህረት ነው። ጳውሎስ እንደ እስረኛ በሮም ወታደሮች ታጅቦ ወደ ሮም ጉዞ ጀመረ። እንግዲህ የሮም መቶ አለቃ ዩልዮስ የተባለው ጳውሎስ አደራ ተሰጠው። ከጳውሎስ ጋር 276 እስረኞች ለዚህ መቶ አለቃ ተላልፈው ተሰጡና ወደ ሮም ጉዞ ተጀመረ ማለት ነው። ስለዚህ ጉዞ ከመጀመሩ በፊት ጳውሎስ ይሄ የመርከብ ጉዞ ጤነኛ አይደለም፣ አደጋ አለ፣ ማዕበል አለ፣ የጌታ መንፈስ ይናገረኛል ብሎ ይናገራል። ከዛም በኋላ መቶ አለቃው ምን አለ? ሄዶ የመቶ አለቃው የመርከቡን ካፒቴን እንዴት ነው አየሩ፣ ጉዞ ምን ይመስላል ሲለው አየሩ ሰላም ነው፣ አማን ነው፣ ዝም ብሎ እየቀባጠረ ነው፣ እሱን ቶ ይላል። ከዛ ደግሞ የመርከቡን ባለቤት ደግሞ ሂዶ ጠየቀው። ኧረ እኛ ስንት እውቀት አለን፣ ስንት ዝም ብሎ ነው የቀባጣሪ ነው ቶ ሲል ጳውሎስን ናቅ አደረጉትና ጉዞ ጀመሩ ማለት ነው። ትንሽ እንደሄዱ ወገኖች አውራቂስ የሚባል መጣና ያችን መርከብ ምን አደረጋት? ወገኖች ሆይ በጣም የሚገርማችሁ ጳውሎስን ባለመስማታቸው የተነሳ ወገኖች ሆይ የእግዚአብሔርን መንፈስ ባለመስማታቸው የተነሳ መርከቢቱ ብትንትኗ ወጣች። ወገኖች ሆይ እግዚአብሔር መቼም መሐሪ ነው፣ ደግ ነው። ጳውሎስ የግድ ወደ ቄሳር ሄዶ ወደ ሮም ሄዶ ወንጌልን መስበክ አለበት። እግዚአብሔር ሌሊት መጣና ምን አለው? ጳውሎስ አትፍራ፣ ማንም ሰው አይጠፋም ከአንተ የተነሳ ሁሉም ይድናሉ። አይዞህ፣ እንደገና ወንጌል ታደርስልኛለህ ለዋኖቹ፣ አይዞህ በሰላም ትደርሳላችሁ አለው። ወገኖች በስብርባሪ መካከል ሆኖ ጳውሎስ እንደገና ተነሳና 14 ቀን ሙሉ ምግብ ሳይበሉ በጨለማ ቀን ይሁን ሌት ስለማይታወቀው ባህር ላይ ሆኖ በሰላም እንደርሳለን፣ ዛሬ ሌሊት የኔ የሆነ የማመልከው ጌታ መጥቶ ምን አድርጓል ነግሮኛል፣ አይዟችሁ አትሞቱም ብሎ ተናገረ። ከዛም በኋላ እሱ ምግብ ቆርሶ መብላት ጀመረ። ሌሎቹን ሁሉ እየቆረሰ ምግብ ማብላት ጀመረ ይላል። ወገኖች ሆይ የሚገርም ሰው ነው። ከዛ በኋላ በሰላም መላጥያ ወደምትባል ደሴት ደረሱ ይላል። አንድም ሰው ሳይሞት። ጌታ የተመሰገነ። ጌታ የተናገረውን ያደርጋል። ወገኖች ሆይ እግዚአብሔር ምን ተናግሯችኋል? እግዚአብሔር በሕይወታችሁ የተናገረውን ነገር ያደርጋል። ወገኖች ሆይ ጌታ ወገኖች ሆይ አይዋሽም። እኔ ምስክር ነኝ ወገኖች ሆይ ጌታ ካለ ያደርጋል። ጌታ የተመሰገነ። አምስተኛ የጳውሎስ እስራት በሮም ከተማ። ጌታ ይመስገን። ይሄም ደግሞ ከ61 እስከ 62 ዓመተ ምህረት የተካሄደ እውነተኛ የጳውሎስ ሕይወት ነው። እንግዲህ እስረኛው ጳውሎስ ሮም ውስጥ በሚኖርበት ጊዜ በራሱ ቤት የቁም እስረኛ ሆኖ እንግዶችን እየተቀበለ ይሁን እንጂ እሱም ፍርዱን እየጠበቀ በሮም ወታደር ዘበኞች ይጠበቅ ነበረ። ጳውሎስ ለ2 ዓመት የቁም እስር ቢሆንም አገልግሎቱን ይቀጥል ነበረ። ወገኖች፣ እየዞረ ወንጌልን ይሰብክ ነበረ። ደቀ መዛሙርትን ያጸና ነበረ። እንደገና ሐዋርያት ወደ እርሱ እየመጡ ከሌሎች ቅዱሳን ጋር ወገኖች ጊዜ ያሳልፍ ነበረ። ምክንያቱም የሐዋርያት ሥራ 28 ላይ በምታነቡበት ጊዜ በዛ በተከራየባት ቤት ቅዱሳንን ሁሉ እየተቀበለ ያስተናግድ ነበረ ይላል ወገኖች። ስለዚህ ጳውሎስ አገልግሎቱን ለቤተ ክርስቲያን መሪዎች ብቻ ሳይሆን በየጊዜው ያለማቋረጥ ያለማቋረጥ ለሚቀያየሩ ለሮም ወታደሮች ባለስልጣናት ወንጌልን ይሰብክ ነበረ። ማረጋገጫ evidence፣ ፊልጵስዩስ ምዕራፍ 1 ቁጥር 12፣ እኔ ሰርቄ ሳይሆን፣ ወንጀል ሰርቼ ሳይሆን ወንጌልን በመናገሬ ከሮም ከትንሽ እስር ቤት ዘበኛ ጀምሮ እስከ ላይ ባለስልጣናት ድረስ ይህንን አውቀዋል ይላል። እየተፈራረቁ እሱን በሚጠብቁ ጊዜ ወንጌልን ይሰሙ ነበረ። ወገኖች ሆይ፣ ምን አይነት ሰው ነው ይሄ ሰው ተብሎ ወገኖች በሱ ምክንያት ወንጌልን ይሰሙ ነበር። ከዛ በመሃል ተፈታ፣ እንደገና ሁለተኛ ታሰረ። ተይዞ እንደገና አሁንም ደግሞ የቁም እስር ሆኖ በኔሮ ፊት ቀረበ። ወንጌልን መሰከረለት። ሲመሰክረለት ኢየሱስ ጌታ ነው፣ ጌታ አንተ አይደለህም፣ ቄሳር ጌታ አይደለም፣ አንተ ጌታ አይደለህም፣ ኢየሱስ ነው ጌታ፣ ጌታን ተቀበል በሕይወት ትኖራለህ ሲለው ተናደደ። ወገኖች ሆይ፣ ጴጥሮስን ዘቅዝቆ ሰቀለው፣ አይሁዳዊ ስለሆነ። ጳውሎስን መስቀል አይችልም፣ ምክንያቱም የሮማ ዜግነት ስላለው በአባቱ። ስለዚህ ምን አደረገ? እገልሃለሁ አለ። ከዛም በኋላ ምን አደረገው? ሰውቶ ገደለው። ከዚህ በኋላ ጳውሎስ የሚባልና ጴጥሮስ የሚባል ስም አይወጣም አለ። ወገኖች ሆይ፣ አይወጣም፣ በፍጹም አይወጣም አለ። ነገር ግን ወገኖች ሆይ፣ እሱ ባለበት ምድር ላይ ወገኖች ሆይ በጣም ብዙዎች እየወለዱ ልጆቻቸውን ጳውሎስ፣ ጴጥሮስ እያሉ ስም ማውጣት ጀመሩ። ውሻ እየገዙ በቤታቸው ሲያሳድጉ ደግሞ ኔሮ ብለው ለውሻው ስም ማውጣት ጀመሩ። ወገኖች ሆይ፣ የቅዱሳን ስም እንደተዋረደ እንደተገፋ አይቀርም። ወገኖች ሆይ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም ይላል። በዚያ በቁም እስር ሆኖ ወገኖች ሆይ ብዙ አብያተ ክርስቲያናትን እያጸና፣ ደቀ መዛሙርት እያደረገ፣ ለብዙዎች እየመሰከረ፣ ለብዙ ትውልዶች እንደቆመ ወገኖች ሆይ ሕይወቱ ቀጥ እንዳለች አለፈች። ወገኖች ሆይ፣ የሚገርማችሁ ጳውሎስ በፍቅር የተሞላ፣ ሰዎችን በቀላሉ ሊቀርቡት የሚችሉ ሰው በመሆኑ የተነሳ በጣም ብዙ ሰዎችን አፍርቷል። ብዙ ደቀ መዛሙርቶችን ማፍራት ችሏል። ወገኖች ሆይ፣ እነዚህ ያፈራቸው ሰዎች ደግሞ ስለ ሕይወቱ ራሳቸውን አሳልፈው ለመስጠት ፈቃደኛ የነበሩ ሰዎች ናቸው። ጳውሎስም ያፈራቸው ሰዎች ምዕመናን ሁሉ እሱን የሚያስደስቱ፣ ለትውልድ ሁሉ በረከት የሚሆኑ፣ የሚያኮሩ፣ ብዙ ስቃይ በተቀበለበት ቦታ፣ ብዙ መከራ በተቀበለበት ቦታ ሁሉ ወገኖች እኛ አለንልህ የሚሉት ነበር። እሱም ታዲያ እነሱን ባየ ጊዜ ወገኖች ደስ ይለው ነበረ፣ ልቡ ይሞቅ ነበረ። እናንተ ትርፎቼ ናችሁ፣ እናንተ ዋጋዎቼ ናችሁ፣ እናንተ አክሊሎቼ ናችሁ ይላቸዋል። ወገኖች ተሰሎንቄን በምታነቡበት ጊዜ እናንተ እኮ ደስታዬ ናችሁ፣ እናንተ እኮ አክሊሌ ናችሁ ይላል። ጳውሎስ መከራን ታገሰ፣ መከራን ተቀበለ። መከራን ይመለከት የነበረው የሕይወቱ አንደኛው ክፍል አድርጎ ነው ይመለከት የነበረው። የወንጌል አንዱ ክፍል አድርጎ ነበር ይመለከተው የነበረው። ከዚያስ በእምነት ደግሞ ወገኖች ሆይ ይሄንን በጸጋ መመላለስ እንዳለበት ደግሞ ይረዳ ነበር። ጌታ ይመስገን። መከራን መቀበል በእግዚአብሔር ዘንድ እንደ አንድ የክርስትና መሰረት እንደሆነና በእግዚአብሔር ዘንድ ደግሞ የታየ የታወቀ ሞገስ ያገኘ በእግዚአብሔር ዘንድ የታየ እንደሆነ ያምንበት ነበረ። ይሄ መከራ እኮ እኔ በእግዚአብሔር ዘንድ ተቀባይነት ስላለኝ ነው ብሎ ይረዳ ነበር። ጌታ የተመሰገነ። ጳውሎስ ለቆላስይስ ሰዎች ሲነግራቸው ያለው ምንድን ነው? በመከራዬ ስለ እናንተ ደስ ይለኛል ይላቸዋል። ቆላስይስ ምዕራፍ 1 ቁጥር 24 በመከራዬ ስለ እናንተ ምን ይለኛል? ደስ ይለኛል፣ ደስ ይለኛል። የምቀበለው መከራ ስለ እናንተ ስለሆነ፣ ስለ ዳናችሁት ስለሆነ፣ ስለ ጽድቅ ስለሆነ ደስ ይለኛል ይላል። ለቆሮንቶስ ሰዎች ሲናገር ደግሞ ምን ይላል? ወገኖች ሆይ መከራን ብቀበል ስለ መጽናታችሁና ስለ መዳናችሁ ስለሆነ ደስ ይለኛል ይላቸዋል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 6 ስለ መጽናታችሁ ነው፣ ስለ ጽድቃችሁ ነው መከራን የምቀበለው፣ እግዚአብሔርን አመሰግናለሁ፣ ደስ ይለኛል ይላቸዋል። ጳውሎስ ስለ መከራው የሰጠውን ትምህርት ብንመለከት የሚገርም ነው። ምክንያቱም ይሄ ስለ መከራው የሰጠው ትምህርት ዓላማው መከራ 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 ስደት ስደት እያለ የምናነሳበት ዓላማ እግዚአብሔር በመከራ ውስጥ ዓላማ እንዳለው እንድናውቅና መከራውንና ስደቱን ለራሱ ቤተ ክርስቲያንና ለልጆቹ እድገት እንዴት እንደተጠቀመበት እኛ እንድንረዳ የተጻፈልን ነው። ጌታ የተመሰገነ። ለቤተ ክርስቲያን ጥቅም፣ ለልጆቹ ጥቅም እንዴት በመከራ ውስጥ እግዚአብሔር ሰርቶ ልጆቹን እንዴት አጥርቶ እንደሚያወጣ እየነገረን ያለ ነው። ጌታ የተመሰገነ ነው። የሚገርማችሁ የሐዋርያት ሥራ ምዕራፍ 1 ጀምራችሁ የሐዋርያት ሥራን በምትመለከቱበት ጊዜ አብዛኛውን የሚነግረን ክፍል የጳውሎስን እስራት ነው። የጳውሎስን መከራ ነው የሚነግረን። መከራውን፣ እስራቱን፣ ስደቱን፣ የሚገጥመውን ሁሉ ችግር ይነግረናል። ይሄ ብቻ አይደለም፣ የጳውሎስን የባህር የረጅም ጉዞም አብሮ ይነግረናል። እንግዲህ ሉቃስ የሐዋርያት ሥራን የጻፈበት ዋናው ዓላማው እንግዲህ ለሮም ከፍተኛ ባለስልጣን ለሆነ ለቴዎፍሎስ ለሚባል ሰው ነው። በስውር ጌታን አምኖ ስለነበረ ሉቃስም ሲጽፍለት ከመወለዱ ጀምሮ እስከ እርገቱ ጻፈለት። ከዛም በኋላ ደግሞ የሐዋርያት ሥራ ደግሞ ከእርገቱ ጀምሮ መንፈስ ቅዱስ በሐዋርያት ሥራ እንዴት እንደሰራ በደንብ አድርጎ በዝርዝር ለዚህ ለሮም ባለስልጣን ለቴዎፍሎስ ይነግረዋል። በሚነግረው ጊዜ ቴዎፍሎስ ክርስትናንና ፖለቲካን ከፖለቲካ ነፃ የሆነ፣ ከሮም መንግስት ጋር ሰላም የሆነ ጤናማ ግንኙነት ያለው እንደሆነ ክርስትናን በደንብ አድርጎ ለማሳወቅ ነው። እንግዲህ ጳውሎስ በሄደበት ቦታ ሁሉ የስደት ምክንያት ነበረ። ምክንያቱ መንስኤው የሃይማኖት ምክንያት ነው። ሃይማኖት ስለተነሳ ነው። ስደቱን የሚያመጡት ደግሞ እራሳቸው አይሁዳውያን ነበሩ። ጳውሎስ በአገልግሎቱ ፍጻሜ የሚያሰናክለውን የሚያሳድደውን መከራ ሁሉ፣ ስደት፣ እስራት እንኳ ማንኛውም ነገር በሚገጥመው ነገር ሁሉ ፈርቶ ወደኋላ ወንጌልን ከመፈጸም ወደኋላ ያለበት ጊዜ አልነበረም። ክርስቲያን ችግር ውስጥ በሚወድቅበት ጊዜ፣ መከራን በሚቀበልበት ጊዜ ቅድሚያ ለራሱ ሕይወት ባሳለፈው ገጠመኝ ጳውሎስ የነገረውን እንዲያስታውስ ነው። ይሄው የኔን ሕይወት ተመልከቱ። በደረሰብኝ መከራና ስደት፣ እስራት፣ ሞት። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8ን በምታነቡበት ጊዜ ምን ይላል? የሞትን ሽታ በአፍንጫችን እያሸተትን ብዙ ጊዜ በመሞት ይላለኝ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19ም ስታነቡት ምን ይላል? ብዙ ጊዜ በመሞት ይላል። እየሞተ እየተነሳ ነበረ። ስላልጨረሰ ጌታ ትንሣኤ እየሰጠው ነበረ። የጌታን ስራ ካልጨረስክ አትሞትም ወንድሜ ሆይ፣ ጨርሰ ነው የምትሄደው። ይኸው የኔን ህይወት ተመልከቱ፣ ይሄው እኔ ምስክር ነኝ። ጌታ የተናገረኝን ለመፈጸም ነው በህይወት ያለሁት ይላቸዋል። እሱ ብቻ አይደለም፣ እኔ ምስክር ነኝ፣ ይኸው ደግሞ በመልእክቴ እያለ ደግሞ ወደ 14 የሚሆኑ መልእክቶችን ጽፎ ደግሞ በመልእክቱ ደግሞ ያሳየናል። የሚገርማችሁ ጳውሎስ የሚታይ መጽሐፍ ነበረ፣ ጌታ ይመስገን። የተወደደ መጽሐፍ ነበረ፣ ጌታ ይመስገን። አንደኛ ክርስቲያን መከራ እንደሚያጋጥመው መጠበቅ አለበት። መከራ የለም፣ ችግር የለም፣ ስደት የለም የሚሏችሁ ሰዎች እውነተኞች አይደሉም ወገኖች። ሆይ ጳውሎስ በሮሜ 8 የተናገረው ምንድን ነው? ሊመጣ ካለው ክብር ጋር አሁን ያለው መከራና ስደት ምንም አይደለም። ሊመጣ ካለው ክብር ጋር ስናስተያየው የአሁኑ ዘመን ስቃይና ስደት ምንም ማለት አይደለም። ኢየሱስ ክርስቶስ ያን ሁሉ መከራ ተቀብሏል ስለ ክርስትና። እናንተም በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን መከራን አሸንፌአለሁ። መከራ የለባችሁም አይደለም ያለው፣ መከራ አለ ነው ያለው ወገኖች። መከራ የለም ለሚሏችሁ ሰዎች ወገኖች መጽሐፍ ቅዱሳዊ አይደለም። መከራና ክርስትና የተጋቡ ናቸው፣ ባልና ሚስት ናቸው። ቤተ ክርስቲያን ከተመሰረተ በኋላ ወገኖች ወዲያውኑ በአማኞች ዘንድ መከራና ስደት ነው የጀመረው። ስለዚህ ይሄ መከራና ስደት በአብያተ ክርስቲያናት ሁሉ በሚስፋፋበት ጊዜ ግለሰቦች ጳውሎስ ከጻፋቸው ብዙ መልእክቶች እንዲጽናኑ ለማበረታታት ነው መልእክቶች ሁሉ የተጻፉት። ቤተ ክርስቲያን ካለች፣ እውነተኞች ካሉ፣ እግዚአብሔርን የሚፈሩ ካሉ፣ በጽድቅ የሚሄዱ ካሉ ስደት አለ። በእውነት እግዚአብሔርን በክርስቶስ እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው ያለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ይህን ነው የሚናገረው። ስደት የለም ለሚሏችሁ ይሄ ጳውሎስ ተሰደደ፣ ዋጋ ከፈለ። አባቶቻችን በፈላ ዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ ወገኖች ሆይ፣ ለአንበሳ ለአውሬ እየተሰጡ ዋጋ ከፍለዋል። አንገታቸው መስዋዕት እየሆነ፣ እየተቃጠሉ፣ እየነደዱ። ስለዚህ ጳውሎስ ይሄው ሕያው ምስክር ነኝ ይላል። እንደገና በመልእክቶቹ ደግሞ እየጻፈ ደግሞ መከራ ለሚገጥማቸው ደግሞ ያጽናና ነበር። ቀደም ብለን እንደተመለከትነው ጳውሎስ ማንኛውንም አይነት ስደት መቀበል የራሱንም የገጠመውን መከራ ሁሉ ቢነግረንም፣ በሰውነቱ ላይ ያለውን ሁሉ መከራ ቢያሳየንም፣ ገላትያ ምዕራፍ 6 ላይ በምታነቡበት ጊዜ ከጀርባው ላይ በጀርባዬ ያለውን ማህተም እዩት፣ ተመልከቱ፣ ከዚህ በኋላ እኔ የክርስቶስ ነኝ፣ ማንም አይነቀንቀኝም ይላል። ማህተም የሚለው ግርፋቱን ነው ወገኖች ሆይ፣ ቁስሉን ነው ወገኖች ሆይ። ጀርባውን ገለጥ ብታረጉት ሙሉ አካሉ ጠባሳ ነው ወገኖች ሆይ፣ የክርስቶስ ማህተም ነው ይላል። ይሄ ሁሉ መከራ እየደረሰበት በዚህ ግን ጳውሎስ አልደከመም። የደከመው በምንድን ነው ወገኖች ሆይ? የደከመውማ ወገኖች ሆይ ሰዎች መዘበቻ፣ መሳለቂያ፣ ማፌዣ ሲያደርጉት ወገኖች ሆይ ልቡ ይሰበር ነበር። ጳውሎስ ድንኳን እየሰፋ በሚያገለግልበት ጊዜ ወገኖች ሆይ በግሪክ አገር የሚኖሩ ያላግጡበት ነበረ። ድንኳን መስፋት በግሪኮች ዘንድ የተናቀ ጽዩፍ ስራ ነው ወገኖች ሆይ። የ leather ሰራተኛ ነበረ። ከአቂላና ከጵርስቅላ ጋር ስራቸው ይሄ ነበረ። ሌሊት ይሰራሉ፣ ቀን ያገለግላሉ። ይሄ ጽዩፍ ምን አይነት ስራ ነው እንደዚህ የሚሰራው እያሉ ይንቁት ነበረ ወገኖች ሆይ። የቆሮንቶስ ቤተ ክርስቲያን በጳውሎስ ላይ ያደረሱት የልብ ስብራት ልነግራችሁ አልችልም። በጣም የሚገርም ነበር። የቆሮንቶስ ቤተ ክርስቲያን በሐሰት በመወንጀል ልቡን እንዲረበሽ በማድረግ ከማንኛውም ቤተ ክርስቲያን ይልቅ በጳውሎስ ላይ ወገኖች ሆይ ከፍተኛ አደጋ አድርሰውበታል። ልቡን ሰብረውታል። ምን ምን ይሉት እንደነበረ ልንገራችሁ የተወሰነው ወገኖች ሆይ የሚገርማችሁ፣ አንደኛ የቆሮንቶስ ቤተ ክርስቲያን ራሱ የተከላት፣ ራሱ ያስተማራቸው፣ ራሱ ያበረታቸው፣ እጅ እየጫነ ምንም ቢያሸማቀቁት፣ ምንም ወገኖች ሆይ ልቡን ቢሰብሩት፣ 18 ወር ተቀምጦ፣ 1 ዓመት ከ6 ወር ተቀምጦ ወገኖች ሆይ በደንብ አድርጎ መሰረት ያላትን ቤተክርስቲያን የተከለ ሰው ነው ወገኖች ሆይ። ነገር ግን ምን ይሉት ነበር? አንደኛ ደካማና ፈሪ ነው ይሉት ነበር። ደካማ ነው፣ ፈሪ ነው እያሉ ያሸማቀቁት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ታገኙታላችሁ። ደካማ፣ ሰውነቱ ደካማ ነው፣ እዚህ ግባ የሚባል ነገር አይደለም እያሉ ያሸማቀቁት ነበር። ሁለተኛ የድንኳን ስራውን በመናቅ ከኛ ለምን ገንዘብ አይወስድም? ለምን ያሰድበናል? ድንኳን መስራት እኮ ውርደት ነው። እንዴት እንዲህ አይነት ስራ ይሰራል? ለምን እኛ ገንዘብ አንሰጠውም? እያሉ ወገኖች ስራውን ምን ያደርጉት ነበረ? እንደ ወራዳ ስራ ይመለከቱት ነበረ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ታገኙታላችሁ። ሶስተኛ ደንበኛ ሐዋርያ አይደለም። ይሄ ምን ሐዋርያ ነው? አሁን ይሄ ሐዋርያ አይደለም እኮ፣ ዝም ብሎ እኮ ነው የሚቀልድብን። እሱ ደግሞ ሐዋርያ ነኝ ይላል። ሐዋርያ ነኝ የሚለው ሐዋርያ ብላችሁ ጥሩ ለማለት አይደለም። ሐዋርያነቱን reject ካደረጉ፣ ሐዋርያነቱን ከጣሉ 14ቱን መልእክትም አብረው ይጥሉታል። ለመልእክቱ ሲል ነው ወገኖች ሆይ እንጂ እኔ ሐዋርያ ነኝ። አንዳንድ ዘንድሮ ሐዋርያ ነቢያት ተብለው የሚጠሩ በስማቸው ካልጠራችኋቸው እኮ ከባድ አደጋ ነው የሚደርስባቸው። እኔ አንዳንድ እንደዚህ ሳልጠራቸው ቀርቼ ብዙ ያሉኝ ሰዎች አሉ ወገኖች ሆይ። እንዴት ነቢይ አትልም? እንዴት ሐዋርያ አትልም? እንዴት ፓስተር አትልም? ምናምን ብለው በጣም የሚናደዱ። ልጅነት ይበልጣል። አንዳንድ ቦታ ለአገልግሎት ሲሄድ ምን ብለን እናስተዋውቅ፣ ማን ብለን እናስተዋውቀ ሲሉ ወንድም ወይንም አገልጋይ ብላችሁ አስተዋውቁኝ ይላሉ። ልጅነት ይበልጣል፣ ወንድምነት ይበልጣል ወገኖች ሆይ። ስራው ራሱ እኮ በምንሰራበት ጊዜ ስራው ራሱ እኮ ይናገራል። እንትና ነው ይላል እኮ ወገኖች ሆይ። እባካችሁ በጌታ ፍቅር ከስሙ ይልቅ ስራችን ይቅደም። ሐዋርያ አይደለም ይላሉ። ሐዋርያ ነኝ ይላል። ጌታን አይቼዋለሁ ይላል። ለሌላ ሐዋርያ ባልሆን ለእናንተ ሐዋርያ ነኝ ይላቸዋል።
ምክንያቱም በአንደኛ ቆሮንቶስ በደንብ አድርጎ መልእክቶቹ እነሱን የሚያሳይ ንስሐ እንዲገቡ ሲጽፍላቸው እንዲህ አይነት ሰው አንቀበልም ብለው መልእክቱንም reject እሱንም አገልግሎቱንም ትምህርቱንም ሊጥሉ ወገኖች የጳውሎስን ልብ ይሰብሩ ነበር። በአራተኛ ለማስተማር ብቁ አይደለም ይሉ ነበረ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ፣ እንደገና ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 11 እስከ 12 ድረስ ታገኙታላችሁ። ለማስተማር ብቁ አይደለም ይሉት ነበረ። አምስተኛ ዓለማዊ ነው ይሉት ነበረ። የዓለምን ነገር ይወዳል። ምንድን ነው ዝም ብሎ ያልበሰለ ራሱ ዓለማዊ አይደለም እንደ ይሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ታገኙታላችሁ። ወገኖች ሌላው ትዕቢተኛ ነው ብለው ይወነጅሉት ነበር። በትዕቢት የተነፋ አይደለም እንዴ ይሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8፣ ቁጥር 15፣ ቁጥር 16 ላይ ታገኙታላችሁ። የሚገርም እኮ ነው። ሌላው ሸንጋይና ተንኮለኛ ነው ይሉት ነበረ። የሚሸነግል ነው፣ የሚያጭበረብር ነው፣ ተንኮለኛ ነው ይሉት ነበረ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 16 ላይ ታገኙታላችሁ። ሸንጋይ ነው፣ ተንኮለኛ ነው ይሉት ነበረ። የመጨረሻው የተሰጠውን ገንዘብ ለራሱ ነው የሚጠቀምበት እንጂ በአግባብ ለድሆች አያደርስም ብለው ምን ያደርጉት ነበረ? ይከሱት ነበር፣ ይቃወሙት ነበር። ወገኖች ሆይ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 20 ላይ ታገኙታላችሁ እስከ 23። ጳውሎስ በቆሮንቶስ የደረሰበት የልብ ስብራት፣ በቆሮንቶስ የደረሰበትን መከራ ስናይ ወገኖች ሆይ በጣም የሚያሳዝን ነበረ። በጣም የሚያሳዝን ሰው ነበረ። የወለደው ልጅ ራሱ ሲንቀው ሲያሳድደው በጣም ያሳዝን ነበር። የሚገርማችሁ በኋላ ምንም እንኳን ጳውሎስ በእስራት ላይ ቢሆንም ስደትን በሚመለከት ማጽናናትና ማስጠንቀቂያ የተሞላበትን መልእክት በኤፌሶንና በፊልጵስዩስ ላሉ አብያተ ክርስቲያናት ጻፈላቸው። በዓለም ሳላችሁ መከራ አለባችሁ፣ መከራ ደግሞ ከጠላትም የሚመጣ አለ። ጦርነት ላይ ናችሁ፣ አይዟችሁ ይሄ ይላቸዋል። እንደውም ኤፌሶን ምዕራፍ 6 ቁጥር 12 ላይ ይሄ ጦርነት ከሰው ጋር አይደለም፣ ከሰው ጀርባ ሆኖ የሚሰራ ከኃይላት ጋር፣ ከስልጣናት ጋር፣ ከአለቆች ጋር፣ አየር ላይ ሆነው ከሚሰሩ ከርኩሳን መናፍስት ሰራዊት ጋር ነው ብሎ ምን ያደርጋቸዋል? በድፍረት እንዲመላለሱ ይነግራቸዋል። ስለዚህ እኔን እየተመለከታችሁ በድፍረት መስክሩ፣ በድፍረት ውጡ፣ በድፍረት እንደገና እየገሰገሳችሁ ለሌላው ምሳሌ እየሆናችሁ የእግዚአብሔርን ቃል ስበኩ ይላቸዋል። የሚገርማችሁ ለራሳቸው ፈቃድና ምቾት በመሞት አማኞች የክርስቶስን መከራ ተካፋይ እንዲሆኑ ጳውሎስ አጥብቆ ይነግራቸዋል። በፊልጵስዩስ ምዕራፍ 3 ቁጥር 8 ላይ ላንብብላችሁ። የሚገርም ነው መቼም እግዚአብሔር ዓይናችንን ያብራልን። ፊልጵስዩስ ምዕራፍ 3 ቁጥር 8 ላንብብላችሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገሩን ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ ክርስቶስን በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። አያችሁ፣ ጳውሎስ እየነገራቸው ያለው ነገር ምንድን ነው? እባካችሁ ለራሳችሁ ሙቱና ለክርስቶስ ኑሩለት ነው የሚላቸው። የዕብራውያን መልእክትም የሚገልጽልን ይሄን ነው። ለተሻለ ዘለዓለማዊ ለሆነ ተስፋ በምድር ላይ የሚደርስባችሁን መከራና የንብረት መውደም በደስታ ልትቀበሉት ያስፈልጋል ይላል። የዕብራውያንን መልእክት ላንብብላችሁ። ዕብራውያን ምዕራፍ 10 ቁጥር 34 ላይ የሚለውን ስሙ። የሚገርም ነው ይሄ ደግሞ። ከታሰርኩት ጋራ በመንፈስ አብራችሁ ትሰቃያላችሁ፣ ያለ የሌለ ሀብታችሁን ዘርፈው በወሰዱባችሁ ጊዜ የሚበልጥ፣ የሚገርም ነው፣ የሚበልጥና እስከ ወዲያኛው የማይጠፋ ሀብት በሰማይ ቤት የሚጠብቃችሁ አውቃችሁ ደስ ይበላችሁ ይላል። መከራ ደርሶባችኋል።
ልጆቻችሁን፣ ሚስቶቻችሁን፣ ሀብት ንብረታችሁን አጥታችኋል። በሰማይ ግን የሚገርም ክብር ይጠብቃችኋል ይላል ጳውሎስ። የእግዚአብሔር ሰው መሆን በሕይወት ምን ያደርጋልኝ? ሁልጊዜ የእግዚአብሔር ሰው በሆንክ ቁጥር በሕይወት መከራና ኑሮ መሰቃየት ይገጥመሃል ይላል። ይሄ ደግሞ ስለ እምነት መቀበልህን የሚያሳይ ማረጋገጫ ነው ይላል። ይህንን እምነት የሚገልጸው ወገኖች ሆይ በዕብራውያን በደንብ አድርጎ ማብራሪያ ይሰጣል። የተወሰነውን እንመልከት። የተወሰነውን ስንመለከት አብርሃም ገና ያላየውን ርስት ለመቀበል ቤቱን ተወ። አይታይም፣ ምንም ይታይ ነገር የለም። ነገር ግን ትኩር ብሎ ብድራቱን ተመለከተና ቤቱን ተወ ይላል ዕብራውያን ምዕራፍ 11 ቁጥር 8 ላይ። ሁለተኛ አብርሃም ልጁን አሳልፎ ሰጠ ይላል። ለምን? የማይታየውን ክርስቶስን ተመልክቶ ክርስቶስ መጥቶ አዳኝ ሆኖ በዚህ ልጅ ምትክ ያድናል ብሎ ምን አደረገ? አስቀድሞ ልጁን ሰጠ። ዕብራውያን ምዕራፍ 11 ቁጥር 17 እስከ 18 ታገኙታላችሁ። ሶስተኛ ሙሴ ከሕዝቡ ጋር መከራን ተቀበለ ይላል። ለምን? ክርስቶስን ብድራቱን ትኩር ብሎ ተመልክቶ ይላል። ክርስቶስን አየው። ጌታ የተመሰገነውን። አራተኛ አንዳንድ ቅዱሳን በአንበሳ ጉድጓድ ተጣሉ ይላል። አንዳንዶቹ ተሰቃዩ ይላል። አንዳንዶቹ ተላገጠባቸው ይላል። አንዳንዶቹ ተገረፉ ይላል። አንዳንዶቹ በድንጋይ ተወገሩ ይላል፣ ሞቱ ይላል። አንዳንዶቹ ቤታቸውን ጥለው ተሰደዱ ይላል። አንዳንዶቹ በመጋዝ ተሰነጠቁ ይላል። አንዳንዶቹ በፈላ ዘይት ተቀቀሉ ይላል። ወገኖች ሆይ፣ ዕብራውያን ምዕራፍ 11 33 እስከ 38 የሚናገረው ይሄንን ነው። ይሄንን ቃል ባነበው ደስ ይለኛል። ዕብራውያን 11 33። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ፣ ሌሎች መዘበቻ በመሆን በመገረፍ ከዚህም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወገሩ፣ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግ ሌጦና የፍየል ቆዳ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳ ተንከራተቱ፣ በዋሻ በጎዳና ሁሉ ተቅበዘበዙ ይላል። ወንጌል ወገኖቼ ሆይ እንደዚህ ሆኖ ነው እኛ ጋር የመጣው። እኛ ልናልከሰክሰው አይገባም ወገኖች ሆይ። አባቶች ዋጋ ከፍለውለት ነው። ክርስቲያኖች በወንጌልም ሆነ ወንጌልን በሚመሰክሩበት ጊዜ መከራን ማፈር የለባቸው፣ መከራን መፍራት የለባቸውም ወገኖች ሆይ። ጳውሎስ ይህን ነገር ይናገራል። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8። እንግዲህ በጌታችን ምስክርነት ወይንም በእኔ እስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። በእኔም በክርስቶስም በእኔ በእስረኛውም አትፈር፣ ከእኔ ጋር አብረህ መከራን ተቀበል ይላል። አብረህ ከእኔ ጋር መከራን ተቀበል ይላል። ያዳንን በቅዱስ አጠራሩ የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ ለአሕዛብ አስተማሪ እንድሆን በተሾምኩበት ወንጌል እውነትንና አለመጥፋትን ወደ ብርሃን አምጥቷል ይላል። መከራን ተቀበል ይላል። ሰው ወደ ደህና ነገር ይጠራል እንጂ ሰው ወደ መከራ ይጠራል። ወገኖች ሆይ ወንጌል እንደዚህ ሆኖ ነው የመጣው። መጽሐፍ ቅዱስ የሚናገረው በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 እስከ 13 ድረስ ስታነቡት ይህንን ታገኛላችሁ ወገኖችም። እግዚአብሔር የዘገየ ቢመስልም የራሱ የሆነ ዓላማ ስላለው ወገኖች ክርስቲያን በመከራ ታጋሾች ሊሆኑ ይገባል። ታገሱ ይላል። እግዚአብሔር የዘገየ ቢመስልም ይመጣል ወገኖች፣ ጌታ ይመስገን።
ልንታገስ ያስፈልጋል። በክርስቶስና በዓለም መካከል ያለውን ቅራኔ በምንመለከትበት ጊዜ ወገኖች ሆይ በስፋት ስደት አለ፣ መከራ አለ፣ ዋጋ መክፈል አለ። አይዟችሁ ብሎ ነው የሚያበረታታው። የመጨረሻውን አንድ ቃል ላንብብላችሁና እንጸልያለን። የዕብራውያን መልእክት ምዕራፍ 10 ቁጥር 35 እስከ 38 ላንብብ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ይላል። ወገኖች ሆይ፣ አባቶቻችን የከፈሉለትን ዋጋ፣ አባቶቻችን የኖሩለትን ዋጋ ስለ ክርስቶስ ኖረን እንድናልፍ የእግዚአብሔር ጸጋ ሁላችንን የሚርዳን። አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ይሄ ቃል በልባችን 30፣ 60፣ 100 ፍሬ ያፍራል። እግዚአብሔር ሆይ እርዳን በኢየሱስ ስም። አባቶቻችን የረዳ ጸጋ እኛንም እንዲረዳን እጸልያለሁ። አመሰግንሃለሁ። ስለ ረዳኸኝ ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ለሰው ሁሉ አድርሱልኝ። እወዳችኋለሁ። ተባረኩ።